ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ይህ ሁለገብ ቱቶር ነው። ትምህርቶችን ያው ይዤላችሁ ዛሬ መጥቻለሁ። የአማርኛ በእንግሊዘኛ ትምህርቶችን በምሳሌያዊ አነጋገሮችን ደግሞ የአማርኛ አባባሎችን ተጠቅሜ ይዤላችሁ መጥቻለሁ። ስለዚህ እነዚህም በጽሞና እንድትከታተሉኝ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱን ትምህርት እንጀምር። እሺ፣ የመጀመሪያው ምንድን ነው የሚለው? የመጀመሪያው አባባላችን ይኸው እዚህ ጋር እንደምታዩት እያወክ ሞኝ መሆን ብዙ ነገር ምን ይላል? ያስተምራል። እያወክ ሞኝ መሆን ብዙ ነገር ያስተምራል ነው የሚለው። እሺ፣ ይሄን ደግሞ በእንግሊዝኛው ልጻፍላችሁ። እ ማለት E ናት፣ ያ ማለት YA ናት፣ ወ ማለት WE ናት፣ ክ ማለት ደግሞ K ብቻ ነው የምትሆነው ማለት ነው። ከዛ ሞኝ የሚለው ደግሞ ሞ ማለት MO ነው። ኝ ማለት ደግሞ GNE ናት፣ GN ብቻ ነው የሚሆነው። መሆን የሚለው ደግሞ መ ማለት ME ነው። ሆ HO ነው። ን ማለት ደግሞ N ናት ማለት ነው። ስለዚህ ብዙ የሚለው ደግሞ ብዙ B Z እና U፣ B ማለት ብ ናት፣ Z U ማለት ዙ ነው። ነገር የሚለው ነ ማለት NE ነው። ገ ማለት GE ነው። ር ማለት R ናት። ያስተምራል የሚለው ያስተምርሃል፣ ያ ማለት YA ነው። ስ ማለት S ናት። ተ ማለት TE ናት። ም ማለት M ናት። ር ማለት R ናት። ሀ ማለት HA ናት። ል ማለት L ናት ማለት ነው። Very nice። እሺ፣ ከዚህ በመቀጠል ሌላኛው አስተዋይ ሰው ፍቅርን በአይኑ ሳይሆን፣ አስተዋይ ሰው ፍቅርን በአይኑ ሳይሆን በልቡ ምን ይላል? ያያል አይደለ? በአይን ከሚያይና በልቡ ከሚያይ ሰው በልቡ የሚያየው ይበልጣል አይደለ? ስለዚህ አስተዋይ የሚለው አ ማለት A ናት፣ ስ ማለት S ናት፣ ተ ማለት TE ናት፣ ዋ ማለት WA ነው፣ ይ ማለት Y ናት። ሰው የሚለው ሰ ማለት SE ነው፣ ው ማለት W፣ ፍቅርን የሚለው ፍ ማለት F ናት፣ ቅ ማለት K ናት፣ ር ማለት R ናት፣ ን ማለት N ናት። በአይኑ የሚለው በ ማለት BE ናት፣ አ ማለት A ናት፣ ይ ማለት Y ናት፣ ኑ ማለት NU ናት። ሳይሆን የሚለው ሳ ማለት SA ነው፣ ይ ማለት Y ናት፣ ሆ ማለት HO ነው፣ ን ማለት N ናት። ከዛ በልቡ የሚለው በ ማለት BE ናት፣ ል ማለት L ናት፣ ቡ ማለት BU ናት። ከዛ ያያል የሚለው ያ ማለት YA ነው፣ ያ አሁንም YA ነው፣ L መጨረሻ ያያል የሚለው ማለት ነው። እሺ፣ እንቀጥል። አሁንም በመቀጠል ፈገግታ ቃላት የሌለው፣ ፈገግታ ቃላት የሌለው ምንድን ነው? መልካም ንግግር ነው ማለት ነው። ስለዚህ ፈገግታ ቃላት የሌለው መልካም ምንድን ነው? ንግግር ነው። ፈ ማለት FE ነው። ገ ማለት GE ናት። ግ ማለት G ብቻ ነው የምትሆነው። ታ ማለት TA ነች። ቃ ማለት KA ናት። ላ ማለት LA ናት። ት ማለት T ናት። የሌለው የሚለው የ ማለት YE ናት። ሌ ማለት LE ነው የምትሆነው። አሁንም ለ ማለት እንደ ሌ ነች፣ LE ነው የምትሆነው። እሷም ው W ናት። ከዛ መልካም የሚለው መ ማለት ME ነው። ል ማለት L ናት። ካ ማለት KA ነው። ም ማለት M ናት። ከዛ ንግግር የሚለው ን ማለት N ናት። ግ ማለት G ናት። አሁንም ግ ማለት G ናት። ር ማለት R ናት። ነው የሚለው ነ ማለት NE ነው። W ው ነው ማለት ነው። እሺ፣ ተመሳሳይ ነገር እያደረክ የተለየ ነገር አትጠብቅ አይደል? ሁልጊዜ ተመሳሳይ ነገር የምናደርግ ከሆነ የተለየ ነገር መጠበቅ የለብንም አይደል? ምክንያቱም ምኑ ሊለየው ይችላል። ስለዚህ ተመሳሳይ ነገር እያደረክ የተለየ ነገር አትጠብቅ የሚለው የአማርኛው አባባል ይህን ይመስላል። ወደ እንግሊዝኛ ስንቀይረው ደግሞ ተ ማለት TE ናት፣ መ ማለት ME ናት፣ ሳ ማለት SA ናት። አሁንም ሳ ማለት SA ናት፣ ይ ማለት Y ናት። ነገር የሚለው ነ ማለት NE ናት፣ ገ ማለት GE ናት፣ ር ማለት R ናት። ከዛ እያደረክ የሚለው እ ማለት E ናት፣ ያ ማለት YA ናት፣ ደ ማለት DE ናት፣ ረ ማለት RA ናት፣ ክ ማለት K ናት ማለት ነው። ከዛ የተለየ የሚለው የ ማለት YA ናት፣ ተ ማለት TE ናት፣ ለ ማለት LE ናት፣ Y ማለት የ ማለት YE ናት። ከዛ ነገር የሚለው ነ ማለት NE፣ ገ ማለት GE፣ ር ማለት R፣ አትጠብቅ ATTEBK ማለት ነው። አትጠብቅ።
የሚለው በአንድ ይህን ይመስላል። ከዛ በመቀጠል ሌላኛው ገንዘብ ክፉ ምንድን ነው? ገንዘብ ክፉ አለቃ ነው፣ ግን ምርጥ ምንድን ነው? ባሪያ ነው አይደል? አለቃ ይሆንባቸዋል። ገንዘብ ይገዛዋል አይደል ሰውን። ከዛ ደግሞ እናንተም መግዛት ይቻላል። ገንዘብ ምርጥ ባሪያ ነው ማለትም ይቻላል ማለት ነው። እሺ፣ ገ ማለት GE ናት። ን ማለት N ናት። ዘ ማለት ZE ናት። ብ ማለት B ናት። ክፉ የሚለው ክ ማለት K ብቻ ናት። ፉ ማለት FU ነው። አለቃ የሚለው አ ማለት A ናት። ለ ማለት LE ናት። ቃ ማለት KA ናት። ግን የሚለው G እና N ነው የሚሆነው። ምርጥ የሚለው M፣ R እና T እያንዳንዱ ፊደል ማለት ነው። ከዛ ባሪያ የሚለው ባ ማለት BA ናት። ሪ ማለት RI ነው። ያ ማለት YA ነው። ነው የሚለው ነ ማለት NE ነው። ው ማለት W ናት። እሺ፣ አሁንም እንቀጥል። እሺ፣ እነሱ የማይፈልጉህን ሰዎች መፈለግ አቁም። እነሱ የማይፈልጉህን ሰዎች መፈለግ አቁም። እ ማለት E ናት። ነ ማለት NE ነው። ሱ SU ነው። የ ማለት YE ናት። ማ ማለት MA ነው። ይ ማለት Y ናት። ፈ ማለት FE ነው። ል ማለት L ናት። ጉህ የሚለው GU ናት። ህ ማለት H ናት። ን ማለት N ናት። ከዛ ሰዎች የሚለው ሰ SE ነው። ወ WO ነው። ች CH ናት። ከዛ መፈለግ የሚለው መ ማለት ME ናት። ፈ ማለት FE ናት። ለ ማለት LE ናት። ግ ማለት G ናት። ከዛ አቁም የሚለው አ A ናት። ቁ KU ነው። ም ማለት M ነው ማለት ነው። Very nice። እሺ፣ አሁን በመቀጠል የላይኛው እነሱ የማይፈልጉን ሰዎች መፈለግ አቁም። አንዳንዴ ሰዎች ካልፈለጓችሁ እናንተ ብትፈልጉት ትርጉም የለውም አይደለ? ልክ ያንን ለማስተላለፍ ነው። ከመሮጦ በፊት መራመድን ይማሩ። ከመሮጦ በፊት መራመድን ይማሩ አይደለ? ዘለን ከሆነ ነገር ላይ እንደርሳለን ብቻ ከማለት ይልቅ ምን ማድረግ፣ step ኦችን ወይም ደግሞ ሂደቶችን መለማመድ ማለት ነው። ከ KE፣ መ ME፣ ሮ RO፣ ጥ T፣ ወ WO፣ በፊት የሚለው በ ማለት BE፣ ፊ FI፣ ት T ናት። ከዛ መራመድ የሚለው መ ማለት ME ናት። ራ ማለት RA ናት። መ ማለት አሁንም ME ናት። ድ ማለት D ናት። ን ማለት N ናት። ከዛ ይማሩ የሚለው ይ Y ናት። ማ ማለት MA ነው። ሩ RU። Very good። እሺ፣ የመጨረሻው የዛሬው የአማርኛ አባባል ሰው ሲጠላህ ብቻ ሳይሆን ሲወድህም ለምን ብለህ መጠየቅ አለብህ አይደል? ሰው ሲጠላም ብቻ አይደለም ለምን ብለን መጠየቅ ያለብን፣ ሲወድህም ለምን በምን ምክንያት ነው የወደደኝ ብለን መጠየቅ ይኖርብናል ማለት ነው። ሰ ማለት SE ናት። ው W፣ ሲ SI፣ ጠ TE፣ ላ LA፣ ህ H። ከዛ ብቻ የሚለው ብ BI no፣ BI አይደለም፣ B ብቻ ነው። ይቅርታ፣ እዚህ ጋር ቻ CHA ነው። ሳይሆን የሚለው ሳ SA ናት። ይ Y ናት። ሆ HO ናት። ን ማለት N ናት። ከዛ ሲወድህም የሚለው ሲ SI ናት። ወ WO ነበር የሚለው እዚህ ጋር፣ ድ D ብቻ፣ ህ H ብቻ፣ ም M ብቻ። ለምን የሚለው ለ LE፣ ም M ብቻ፣ ን N ናት። ከዛ በል የሚለው በ BE፣ ል L ማለት ነው። So የዛሬው class ኣችን ወይም ደግሞ የዛሬው ትምህርታችን ይሄን ይመስል ነበር። ምናልባትም ዛሬ በተማርነው ትምህርት ላይ ወይም ደግሞ እስከ ዛሬ በተማርነው ካለፉት ትምህርቶች ላይ ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ እንዲሁም ደግሞ የቴሌግራም group ኡን ዩቲዩብ ስር ላይ አስቀምጬላችኋለሁ link ኡን፣ እዛ ጋር link ኡን በማስፈንጠር ወደ group ኡ እየተቀላቀላችሁ መሳተፍና ጥያቄያችሁን መጠየቅ ትችላላችሁ። በተረፈ መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።